ሰላም ቤተሰብ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ዛሬ ደህና ነኝ። ዛሬ የመጣሁት ይኸውና መስቀል ነው የምገዛው። መስቀል ጤፍ Ivory የሚለው ይሄ ጤፍ እዚሁ አሜሪካን ሀገር ዋሽንግተን ሲያትል ነው የሚመረተው። በቃ ካሉት ጤፎች ውስጥ ይሄ መስቀል የሚለው ጤፍ the best ነው። የተጠቀምኩት ደግሞ እውነቴን ነው። አሜሪካን ሀገር ያላችሁ በሙሉ ልትመሰክሩ ትችላላችሁ። እኔ ብዙዎቹን ጤፎች ሞክሬያቸው በፍጹም ጤፉ ጥሩ እንጀራ አልወጣም አለኝ። ይሄንን መስቀልን ስሞክረው አሪፍ ሆነ። ዛሬ የተጠቀምኩት እኔ Ivory የሚለውን ነው። አጋጣሚ ነጭ ጤፍ ማለት ነው ይሄን አገኘሁት እንጂ brown የሚለውም ማለት በእኛ ሀገር ጥቁር ጤፍ የሚባለው እሱም ቆንጆ ነው። በላያቸው ላይ በይዞታ iron መጠን ያው እዚህ ሀገር check አድርገውት የሁለቱም የአይቮሪውም የብራውኑም እኩል ነው የ iron መጠናቸው። ስለዚህ በ color በኩል እናንተ ደስ የሚላችሁን መምረጥ ትችላላችሁ። እኔ የ brown ኑ for some reason አንዳንድ ሰው የ brown ኑ ቆንጆ ይወጣለታል፣ አንዳንድ ሰው ደግሞ የአይቮሪው። የ brown ኑን ስጋግር እየደረቀብኝ ተቸገርኩና አሁን በቃ ወደ ivory ወደ ነጩ ገባሁ ማለት ነው። ያው ነው፣ ሁለቱም ቆንጆ ነው። እዚህ ላይ አንድ የማስጠነቅቃችሁ ነገር weight lose የምታደርጉ ሰዎች ወይም መወፈር የማትፈልጉ ወይም ደግሞ ክብደት መቀነስ የምትፈልጉ ሰዎች ምንም አይነት ነገር አትቀላቅሉ። ገብስም አትቀላቅሉ። በተለይ ደግሞ ከጤፍ ጋራ ቀላቅላችሁ የምትጋግሩት ወይም የምትገዙ፣ እንጀራውን የምትገዙ self raising የሚሉት ነገር ይጨምሩበታል። ፍርኖ ዱቄት ማለት ነው። በቃ ፍርኖ ዱቄት ነው፣ ስንዴ ነው እህቶቼ። እሱን እየበላን weight lose እናደርጋለን ወይም ክብደት እንቀንሳለን የምትሉት ተሸውዳችኋል። ቢያምርም ባያምርም ጤፉን ብቻውን እያቦካችሁ ጋግሩ። Because አያዋጣቸውም አይደለ? ስለዚህ መቀላቀላቸው አይቀርም። Complain አታድርጉ። መጋገር እንኳን ሴቶች ወንዶች ይጋግራሉ። እኔ አሁን ስጋግር አሳያችኋለሁ። መጀመሪያ እስቲ ጋግሬ የጨረስኩትን ላሳያችሁ። በሚገባ ጨረስኩ ጋግሬ ማለት ነው። ስጋግር አሳያችኋለሁኝ። ያው ያቦካሁት ዛሬ ሲሆን ለምሳሌ ለተነጎዲያ ዛሬ ማታ ካቦካችሁት ነገ ማታ ደግሞ ካቦካችሁት ላይ እንዳታበዙት፣ አብሲት የሚባለውም ማለት ነው፣ እንዳታበዙት። በ depend on አሁን የኔ እቺ ትንሽ ናት፣ ለእኔ ግን ብዙ ነው ይሄ። እኔ ይሄ ምናልባት 2 weeks even more ይቆይልኛል። ለምን ብዙ ሌላም ነገሮች ግን በጣም እንጀራ እኔ በጣም ነው የምበላው። ምናልባት 5 ቀን ወይ 6 ቀን በቀን አንዴ እንጀራ እበላለሁ። እና ምንድን ነው የምታደርጉት መሰላችሁ? ዛሬ ካቦካችሁት ነገ ማታ ደግሞ ስታቦኩት በሙቅ ውሃ አብኩት፣ እሽት አድርጉት። በጣም አይደለም፣ በቃ እሽት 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 እሽት፣ እሺ፣ በሙቅ ውሃ ማለት ነው። እና እርሾ መጨመር አትርሱ። እርሾ የምትሰሩት በምንድን ነው? ከራሱ ከዚሁ ከዱቄቱ ላይ ትወስዱና የዳቦ እርሾ አርጋችሁ በጥብጣችሁ እንደዚህ ቀጠን አርጋችሁ ፍሪጅ ውስጥ አስቀምጡት። ቢያንስ አንድ ሳምንት እንደዚህ አስቀምጡት። ለ2 ቀን ግን ውጭ አስቀምጡትና ከዛ በሶስተኛው ቀን ፍሪጅ ክተቱት ማለት ነው። ለብዙ ቀን መቆየት ይችላል። መጋገር ግን ከፈለጋችሁ አንድ 3 ቀን ያችን የበጠበጣችኋትን ውጭ ቁጭ ታደርጉታላችሁ፣ ፍሪጅ ሳትከቱ ማለት ነው። ከዛ ታጠሉታላችሁ። ከላይ ያለውን አጥላችሁ ከስር ባለው የመጀመሪያውን በሱ ታቦካላችሁ ማለት ነው። ከዛ በኋላ ለሚቀጥለው ከዚህ አሁን እኔ ከጋገርኩት ላይ ያስቀረውትን ላሳያችሁ። ጋግሬ ስጨርስ ምናልባት በሾርባ ማንኪያ አንድ ብታክል ነው እዚህ ውስጥ ያለችው እና ውሃ በደንብ ጨመርኩበት። ይሄ ውሃ ነው፣ በቃ ውሃ ነው፣ ቀጭን ውሃ። ይሄንን ፍሪጅ ውስጥ አስቀምጠዋለሁ። ልክ እንጀራ መጋገር ስፈልግ ከላይ ያለውን ውሃውን ስታጠሉት ከስር እርሾ ይቀራል ማለት ነው። ያ ነው እርሾ። ከዚሁ ከጤፉ ከጋገራችሁን ላይ even እቃው ላይ ያለው ራሱ እንዲያለቅልቃችሁት እሱ ራሱ በቂ ነው። ውሃ ግን አድርጉበት ከላይ ሲጠል የላይኛውን ለመድፋት ማለት ነው። ከዛ በደንብ አሽታችሁ አብኩታችሁት ዛሬ ነገ ማታ ትንጥዬ አሁንም depend on የብዛቱ የእህሉ ብዛት። ለዚህ እኔ አሁን አንድ የሾርባ ማንኪያ ከግማሽ ካቦካሁት ላይ ወስጄ በውሃ እንደዚህ ቀጠን አደረግኩትና እሳቱን low ላይ አድርጌ እንደ ሽሮ ወጥ ወይም እንደ አጥሚት እንደ አጥሚት እንደዚህ እያማሰልኩት ስለሚጓጉል ምስል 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 እያረኩት ተክ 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 ሲል አጠፋሁት። ከዛ በደንብ መቀዝቀዙን ልብ በሉ። ቅዝቅዝ ሲል ሊጣችሁን ታቀጥኑና ያንን አብሲቱን ትጨምሩና blend ማድረግ ነው። በቃ blend ማድረግ ነው። Blend ማድረጊያዬንም ላሳያችሁ። ይሄ ትልቅ ነገር ምናምን፣ ይሄ የጁስ መስሪያ ምናምን no፣ እሱ አንደኛ waste of time ነው ለእናንተ ማለት ነው። ለምን ማጠቡ ምን ማለቱ። እቺ ግን ያውላችሁ እቺ ናት። ከዛ ያው በኤሌክትሪክ ነው የሚሰራው፣ easy ነው። በዚህ እዛው ያቦካችሁበትና ያቀጠናችሁበት እቃ ውስጥ በደንብ አርጋችሁ ትርር አርጋችሁ በደንብ አርጋችሁ እንደዚህ በደንብ አረፋ እስከሚያወጣ ድረስ፣ ልክ አረፋ ሲያወጣ ምንድን ነው የምታደርጉት? ክድና አርጋችሁት ማሳደር። Next day በፈለጋችሁት ሰዓት፣ አሁን እኔ ጋር ወደ 2 o'clock አካባቢ ሊሆን ነው። ትላንትና ማታ ነው እንደዛ ያደረግኩት። አሁን ጋገርኩት ማለት ነው። በቃ ምንም ሳትጨምሩ መጋገር ማለት ነው። ቅጥነቱን ታዩታላችሁ። በጣም ከወፈረባችሁ ቀዝቃዛ ውሃ፣ ቀዝቃዛ ውሃ፣ ሙቅ እንዳትጨምሩ፣ ትንሽ ትጨምሩበታላችሁ። በጣም ከወፈረባችሁ ማለት ነው። ግን ውሃ ከምትጨምሩ next day የመጀመሪያ ቀን ስታቀጥኑ በደንብ ልብ ብትሉት ይመረጣል። ለምን አይኑ ውሃ ሲጨመር ቀነስ ያደርጋል። ልብ በሉ። እኔ አሁን ውሃ ትንሽ ስለጨመርኩበት አይኑ ትንሽ ቀነስ አደረገ። መጀመሪያ ላይ ግን የጋገርኩት ስለወፈረ ነው እንጂ አይኑ ነው ያለው። እና በጣም እንጀራ ቀላል ነው። አሜሪካን ሀገርም ጤፍ አለ፣ ንጹህ ጤፍ አለ። Complain አታድርጉ፣ ጋግራችሁ ብሉ፣ ጤንነትም ነው። አሁን ወደ አገጋገሩ እንገባለን። Like፣ share፣ subscribe ማድረግ አትርሱ። See you ቤተሰብ። ይህንን የመሰለ ጋግሬ ያለሁኝ እዩት። እንዴት ናችሁ ቤተሰቦቼ? ዛሬ እንጀራ በመጋገር መጥቻለሁ። ያው እንጀራ እንግዲህ ጋግረን ነው የምንበላው። ይኸው በዚህ መልኩ ያቦካሁት ጤፉን ብቻውን ማለት ነው። ጤፍ ብቻውን ምንም ነገር ሳልቀላቅል የአንድ ቀን ነው። ከትላንትና ወዲያ አቦካሁት። ትላንትና ማታ ደግሞ አብሲት ልክ እንደ አጃ አድርጌ ጨመርኩበት ማለት ነው። ይኸውና እንደምታዩት አሪፍ ሆኗል። እዩት። ምንም አይነት ነገር አልቀላቀልኩም። Hopefully በደንብ ይታያችኋል ብዬ አስባለሁ። እስቲ ይከደንና ደግሞ ሲወጣ ደግሞ እናየዋለን። Nice ነው። እጄ ንጹህ ነው። እዩት እንዴት አሪፍ እንጀራ እንደወጣ ማለት ነው። Very nice። እዩት፣ ይታያችኋል ብዬ hopefully አስባለሁ። እቺን እንጀራ እንግዲህ በቤታችሁ ብትጋግሩት በጣም ይመረጣል። Sometimes ይሄ ምጣዱ እንደዚህ ስትጋግሩ የእንጀራውን the other part ማለት ነው ካቀላባችሁ፣ ቀይ ካረገባችሁ እዩ። ይሄ አንደኛ መድኃኒት ነው፣ baking soda ማለት ነው። አርጉና ነስንሱና እንደዚህ እንደጋለ ማለት ነው። እንደዚህ አርጋችሁ በደንብ ማሰስ ወይም ደግሞ ማጠብ፣ በደንብ አርጋችሁ እጥብ ማድረግ ነው በውሃ ማለት ነው። እሽት አርጋችሁ። ይሄ ግን አንደኛ ነው። ለዚህ መጠቀሙ በጣም ነው advise የማደርገው እኔ። ሌላ ደግሞ ይሄ ምጣድ የዋስ ነው። የሚገርማችሁ ነገር ከኔ ጋራ 8ኛ አመቱ፣ አንድ ቀን complain አድርጌ አላውቅም። ቂጣ ወይ ዳቦ እንትን ይሄ ሙልሙል ምናምን ነገር ከጋገርኩበት ማለት ነው፣ ምንድን ነው የማደርገው እኔ? በደንብ አድርጌ እጥብ አደርገዋለሁ። ከዛ በ baking soda ዬ እሽት አደርገዋለሁ። ከዛ ይሄን የመሰለ እንጀራ ያወጣልኛል ማለት ነው። እዩት። እንደነገርኳችሁ የኔ እንግዲህ ማቦካው የአንድ ቀን ነው። ከአንድ ቀን በላይ አላቆይም። ሌላ ነገር ደግሞ አልቀላቅልም። ሙያዬ ሁላችሁም ሁልሽም ሴት የተባልሽ፣ እዚህ ሀገር ወንዶችም ይጋግራሉ። እየጋገራችሁ ብሉ። ደስ የመሰለ እንጀራ ደስ አይልም?
አንድ ወሳኝ ነገር ያለፍኩት ሳልናገር please፣ እናንተን ንጽህና ለማስተማር አይደለም እዚህ ጋር የመጣሁት፣ ግን እህቶቼ please፣ ወንድሞቼም ሁላችሁም እንጀራ የምትጋግሩ ሰዎች እንጀራ ስንጋግር ፊታችንን አንንካ፣ ጥርስ፣ አይን፣ አፍንጫ ምናምን በፍጹም ሰውነታችንን መንካት የለብንም። እንጀራ ስንጋግርም ሆነ ወጥም ስንጋግር ይዘጋል ይላል የተመልካቹ ሰው፣ ዝግት ነው የሚያደርገው። በጣም ነው የሚደብረው እና እጃችን ምንም ነገር አይንካ። ቤት ውስጥም ኢትዮጵያ ያላችሁ ሰዎች የሚጋግሩላችሁ ሰዎች ካሉ ለእነሱም እጃቸው ምንም እንዳይነኩ መንገር ነው። ምንም ይሄ አያስነውርም፣ ጽዳት ነው በቃ። ምንም ነገር እጃቸውን አንዴ በሳሙና ከታጠቡ በኋላ ምንም የሰውነታቸውን ክፍል እንዳይነኩ መንገር ነው። ሌላ ደግሞ እንጀራ ስንጋግር እንደዚህ የሚወጣ እንደ ጭስ የሚወጣ አይታችሁታል አይደለ? ፊታችንን እንዳያበላሽ እኔ የማበራው አሁን sunscreen ስለተቀባው ነው። በደንብ አድርጋችሁ sunscreen ተቀብታችሁ ጋግሩ። የቆዳ ነገር ስለማይሆንልኝ እንዳላልፍ ነው። ግን እንዳትቆጡኝ፣ ይሄንን ያልኩት ለሁሉም ሰው ትምህርት እንዲሆን ነው። እሺ፣ ብዙ ቦታ የምታዘበው ሳያስቡት ለምዶባቸው እንደዚህ ያደርጋሉ፣ ወይ ጥርስ እንደዚህ ያደርጋሉ፣ ወይ አይን ያሻሉ። በጣም አጸያፊ ነገር ስለሆነ በተቻለን መጠን በንጽህና ሆዱም ክፍት ብሎ ይበላል ለተመልካቹ ማለት ነው። ለዛ ነው። ስላዳመጣችሁን ስለተከታተላችሁኝ በጣም አመሰግናለሁ።